ስሜ ቃል ኪዳን ኢሳያስ ይባላል። የምሰራው አሻንጉሊቶችን ነው። ትምህርት ቤት እያለሁ ሰዓሊ ነበር መሆን የምፈልገው። በጣም ስዕል እወድ ነበረ። ግን መሀል ላይ በውጤቴ ቀነሰና ቤተሰቦቼ ደግሞ ያንን አልፈለጉትም። እንዳቆም ተደረግኩኝ። ይህን ወደ ገበያ ይዤ ስወጣ ሰው ተቀባይነት ያገኝ ይሆን እሱ ነበር ያስፈራኝ። እና አንዳንድ ቦታ ገና የሀገር ውስጥ ስታያቸው በቃ ፊታቸው ነው የሚያጠቁርብሽ እና ሲያዩት detail ስታሳያቸው ነው የሚወዱት። እና መጀመሪያ ላይ በጣም ያስጨንቅ ነበር። ተቀባይነት አለው የለውም የሚለው ያስጨንቅ ነበር። ለገበያ ይዤ የወጣሁት አሻንጉሊት ትንሽዬ ነበረች፣ መካከለኛ የምትባል፣ እና ሳሳያቸው ወደውታል። ከዛ በኋላ ግን በጣም በርካሽ ነው የወሰዱት የነበረው። በቃ እኔም ደስተኛ ነኝ፣ ግን ወደው ስለወሰዱት በጣም ደስተኛ ነበርኩኝ። አበረታቶኛልም። ተወልጄ ያደግኩት ፈረንሳይ ለጋሲዮን ነው። ግማሽ እድገቴን ደግሞ ግቢ ገብርኤል አካባቢ ነው ያደግኩትኝ። ትምህርት ቤት ኮከበ ጽባህ ነው የተማርኩትኝ እና ኮሌጅ ጨርሻለሁ በ management። መጀመሪያ የምሞካከራቸው የነበሩ ስዕሎች የቤተሰቦችን ፎቶ ነው። ፎቶ እያነሳው መስመር እያሰመርኩ ምናምን ነበር የምስለው። ከዛ በኋላ ግን አብዛኛውን ስዕሎቼን ደብተሮቼ ላይ ነበር የምስለው እና በቃ አስተማሪዎችን በጣም ይናደዱብኝ ነበረ። ምክንያቱም ደብተር ላይ ስለነበረ የደብተር ማርክ ምናምን የሚባል ነገር አልነበረኝም። ግቢ ገብርኤል እስከ 18 ዓመቴ ድረስ እዛ ነው የኖርኩትኝ እና በቃ ብዙ ጓደኞች ነበሩኝ፣ ደስ የሚል ጊዜ ነበረኝ። ከዛ ደግሞ ትንሽ ከፍ ስል ወደ ፈረንሳይ ለጋሲዮን እንትናል ሄድን። እዛም ኮሌጅ እዛ ሆኜ ነው የተማርኩት። ደስ የሚል ሰፈር ነው። በጣም የምወደው ሰፈሬ ነው። ኮሌጅ ከገባሁ በኋላ office management ነው ያጠናሁትኝ። ከዛ እንደጨረስኩኝ ደግሞ በስራ ትንሽ ጊዜ አሳልፌያለሁ። Sales officer ም ሆኜ ሰርቻለሁኝ። አንድ አሻንጉሊት ይኖረኛል። ከዛ ውጭ ግን ምንም አልነበረኝም። ለመግዛትም ፍላጎት አልነበራቸውም ይመስለኛል። ብዙም በአሻንጉሊት መጫወትም ብዙም አልተማርኩም ልጅ ሆኜ። ወደዚህ ስራ የገባሁት አራስ ቤት ሆኜ ሶስተኛ ልጄን ወልጄ፣ ሁለቱ ልጆቼ ህጻናቶች ነበሩ እና ሁለተኛዋ አመት ከ6 ወር ነበረች። የመጀመሪያዋ ደግሞ ገና 3 አመቷ ነበረ እና አንድ አሻንጉሊት gift መጥቶላቸው በእሱ በጣም ይጣሉ ነበረ። ከዛ በኋላ አራስ ቤት ደግሞ መተኛት፣ እረፍት ምናምን በጣም ትፈልጊያለሽ እና እነሱ ደግሞ በጣም ረበሹኝ። እስቲ ቆይ ልየው፣ check ላድርግላችሁ ልይላችሁ አልኳቸው። ተቀብዬ አየሁት። ልስራላችሁ ብዬ ብዙም ያልደረሰ ያልተጠጋጋ ነው፣ ግን የሆነ አሻንጉሊት ሰራሁላቸው። በጣም ደስ አላቸው። በጣም ወደዱት። በቃ ሁለቱም በሱም ያው ጸብ ጀመሩ በሱም። ከዛ ባለቤቴ ሲመጣ ይህን ሰርቼላቸው ነው ምናምን ስለው በጣም ጎበዝ፣ እንደውም ለሚያስፈልግሽ ልግዛልሽ አራስ ቤት ሆነሽ ብቻሽን ስለምትውይ ምናምን አለኝ። ከዛ መቀስ፣ መርፌ፣ ጨርቅ፣ ክር ገዝቶ አመጣልኝ። ከዛ እያየሁኝ አሻንጉሊት gift የመጣላቸውን እያየሁ ቆራርጬ ሞከርኩትኝ። ከዛ አሻንጉሊት ሰራው፣ ብቻ ደስ የሚል አሻንጉሊት ሰራውና ሁሉም ቤተሰብ ሲመጣ ሊጠይቀኝ የመጣው ሰው ይሄ አንቺ ነሽ የሰራሽው፣ ይሄም አንቺ ነሽ የሰራሽው፣ በጣም ተገረሙ ማለት ነው። ከዛ በእጄ ነው የሰራሁት። ወንድም የሚመጣል ቁልፍ መያዣ ስሪልን፣ ጓደኞች የሚመጣል ቁልፍ መያዣ ስሪልን ሲሉ ለእነሱ እዛው ቁጭ እያልኩኝ ረጅም ጊዜ በመርፌና በክር መስራት ጀመርኩኝ። ከዛ ባለቤቴ ደግሞ ይሄን ሲያይ አይ ይሄንን ወደ ቢዝነስ ለምን አትቀይሪውም? ቆይ የሆነ ልግዛልሽ ማሽን ምናምን ብሎ የሆነ ቀን ላይ ማሽን ገዛልኝ። ከዛ ማሽን የገዛልኝ ጊዜ ደግሞ ማሽን እንዴት ክር ይገባል፣ እንዴት ይሰፋል፣ እንዴት ተደርጎ ይሰራል የሚለውም በአጠቃላይ አላውቀውም ነበር። ከዛ ልጁ ሊገጣጥመው የመጣውን ልጅ እንዴት ነው ክር የሚገባው፣ ክር አገባቡን አሳየኝ ስለው ሳታቂ እንዴት ትገዣለሽ አለኝ። አይ ግድ የለም አሳየኝና እኔ ሞክረዋለሁ አልኩት። ክር እንዴት እንደሚገባ እንዴት እንደሚቀየር ምናምን አሳየኝ። ከዛ በኋላ እኔ መጀመሪያ ስፊ እስቲ ሲለኝ አወላግጄ ነው የሰፋሁት። ከዛ አይ እንደሱ አይደለም እንደዚህ ነው ሲለኝ በቃ ካሳየኝ አመሰግናለሁ አልኩት። እሱ ከሄደ በኋላ ቆራረጥኩኝ። መስራት የምፈልገውን ነው ቀጥታ መስራት ወደምፈልገው አሻንጉሊት ነው የሄድኩት። እዛ ቆራርጬ ስሞክረው መጣልኝ። ብዙ አልተቸገርኩም። ከዛ በኋላ ግን ቶሎ ቶሎ መስራት ጀመርኩኝ። አራስ ቤት ሆኜም ከልጆቼ ጋርም እያሳለፍኩኝ ጊዜ በደንብ መስራት ጀመርኩኝ። ቤተሰቦቼ በጣም ደስተኛ ነበሩ። ልጆቼ መጀመሪያ የሚደሰቱት ልጆቼ ነበሩ። የሆነች አሻንጉሊት ሰርቼ check የማደርገው በእነሱ ነበር። ልክ ሳሳያቸው ወይ ምናምን ካሉ በቃ በጣም ይወዱታል፣ ሌላውም ሰው ይወደዋል እያልኩ በዛ ቀስቀስ እያልኩኝ እንትን አልኩኝ። ከዛ በኋላ ጨርቁንም ባለቤቴ እያመጣልኝ እዛው አራስ ቤት ሆኜ አሻንጉሊቶች ሰራሁኝ። ከዛ ቴሌግራም ቻናል፣ ፌስቡክ ጀመርኩኝና post ማድረግ ጀመርኩኝ። ሰው ሲያየው ይጠይቀኛል ወይ በቃ ቆንጆ ነው በርቺ ምናምን ይለኝ ጀመረ። ከዛ አመት ሲሞላው ልጄ ደግሞ ማውጣት ጀመርኩኝ። አሻንጉሊቶቹን ላሳይ የሚረከብ ካለ እስቲ check ላርግ፣ የሰው አስተያየት ምንድን ነው የሚለውን check ለማድረግ ይዤ ወጣሁኝ አሻንጉሊቶች። እና ብዙ ቦታ ሲሄድ ገና ሳላሳያቸው ነበረ። አሻንጉሊት ትረከባላችሁ ስላቸው እሺ ይሉና ከዛ የሀገር ውስጥ ነው ስላቸው አይ የሀገር ውስጥ አንፈልግም ይሉኛል። ምን አይነት አመለካከት እንደነበራቸው አላወኩም። ግን በፎቶ ሳሳያቸው ይዤ ሄጄ ሳሳያቸው ተቀባይነት ነበረው። በጣም ደስ ብሏቸው ለመውሰድ እንትን ነበራቸው፣ ፍላጎት ያሳያሉ። መጀመሪያ የሰራሁት አሻንጉሊት ይሄን teddy bear ኡ ነበር። የሰራሁት ደግሞ በመርፌና በክር ነበር እየሰፋው የሰራሁትኝ። አንድ ሙሉ ቀን ፈጅቶብኛል ይሄን ለመስራት ሙሉ ቀን ፈጅቶብኛል። ግን ልጆቼ ደስተኞች ነበሩ ይሄን ባገኙ ጊዜ እና እኔም ይሄን እንደዚህ አይነት በመስራቴ በጣም ደስተኛ ነበርኩኝ። ቅርጹ በመምጣቱ በቃ ትንሽ ነው ስህተቱና አሁን ካሉት ጋር ሳስተያየው ትንሽ ነው ስህተቱና በጣም ደስተኛ ነበርኩኝ። አሻንጉሊት ሰው በጣም አሁን ላይ በጣም ለምዷል። ወጣቶች ይፈልጉታል፣ ህፃናት በጣም ይፈልጉታል እና በጣም ብዙ ፈላጊ አለው። በጣም ብዙ ከጠበቅኩት በላይ። በፊት እንኳን ብዙም እንትን ተቀባይነት ማገኝ አልመሰለኝም ነበር መጀመሪያ አካባቢ። አሁን ላይ ግን በጣም ብዙ ሰው ለምዶታል። አንደኛ የሀገር ውስጥ መሆኑ በጣም ያስደስተዋል ብዙ ሰው እና ወጣቶች ይፈልጉታል። ለልደት በጣም ያከብሩበታል። ልደት ሲጠሩ ይዘው የሚሄዱ ስጦታ thank you ነው የሚለው ሁሉም ሰው መጥተው። Valentine's Day ሲሆን ይወስዱታል። አራስ መጠየቅ ያለን አራስ ለመጠየቅ ሲወስዱ የሚወስዱት አይነት አሻንጉሊቶች፣ የአራስ የሚያስተኙበት አሻንጉሊት። ልጆች ደግሞ ሲንተራሱ እንዲጫወቱበትም እንዲተኙበትም ትራስ አለን። ሲፈልጉት toy ሲሆንላቸዋል፣ አሻንጉሊት ይሆንላቸዋል። ሲፈልጉ ደግሞ ትራስ የሚያደርጉትም አለን እና ብዙ ሰው ተቀባይነት አግኝቷል በብዙ ሰው። አሁን በጣም የተለመደ አሻንጉሊት የምንለው teddy bear ነው። በጣም በቃ ሁሉም ከህፃን እስከ ትልቁ የሚፈልገው teddy bear የሚባለውን አሻንጉሊት ነው። ብዙ በጣም በብዙ የሚወደውም ሰው የሚፈልገውም በጣም እኛም ሽያጭ ያለን እሱ ነው። በቀን ከ10 በላይ አመርታለሁ። ግን አሁን የምፈልገውን አይነት ጨርቅ አላገኝም። ችግሩ አስመጪዎች የሚያስመጡም አለ፣ እዚህ ሀገር ውስጥም ፋብሪካ አለ። ሄጄ check አደርጋለሁኝ። ፋብሪካዎች ለእኔ ማስረከብ አይችሉም። መርካቶ ላሉት ነጋዴዎች ነው ማስረከብ የሚችሉት። መርካቶ ላይ ደግሞ አስመጪዎችም አሉ። አስመጪዎቹ የሆነ color ያመጣሉ።
የሆነ ጊዜ ይሰጡሻል፣ የሆነ ጊዜ ደግሞ የተበላሸ ጨርቅ ይሰጡሻል። በቃ መጥቶ ምንም የማላረገው አይነት ጨርቆች ይመጣሉ። ለህፃናት ስለሆነ ደግሞ የሚበተን ምናምን የሚነጫጭ መሆን የለበትም እና በጣም ችግር አለ እንትን ላይ፣ ጨርቅ ማግኘት ላይ ትንሽ በጣም ችግር አለ። ከዛ ውጭ ግን material ኦቹ ይገኛሉ እዚህ ሀገር፣ ከውጭም የሚያስመጡ ስላሉ material ኦቹ ይገኛሉ። ችግሩ ምርጫው ላይ ነው። አንድ አሻንጉሊት ለመስራት ጨርቁ አለ፣ ፋይበር ጥጥ ይኖረዋል። አይን የምንጠቀማቸው አይኖች አሉ ለአሻንጉሊቱ። በቃ እነዚህ ነው የምንጠቀመው። እኔ የምሰራቸው ስራዎች ከአራስነት ጀምሮ የ6 ወር፣ ከ6 ወር እስከ 12 ዓመት ድረስ ቢጃማዎች አሉን። ከዛ toys ኦች ደግሞ አሉን። Toys ኦቹ የአራስ ትራስን ይጨምራሉ። ትራሶች አሉ። አራሶች ደግሞ normally ጨርቅ ይዘው የሚጫወቱበት አለ። እንደ ጨርቅ ናቸው አሻንጉሊቶቹ። ጥጥ አይገባባቸውም፣ አይን አይገባባቸውም። ጨርቆች ሆነው እነሱን ይጫወታሉ። ከዛ 2 ዓመት ምናምን ሲሆኑ ደግሞ medium የምንላቸው አሻንጉሊቶች አሉ። እንደ ልባቸው ልጆች ይዘው እንዲጫወቱ ከነሱ ጋር match እኩል እንዲሆን ማለት ነው። እነሱ አይነት አሉን። ከፍ ሲሉ ደግሞ 1 ሜትር የሚደርስ፣ 1 ሜትር የሚያካክሉ አሻንጉሊቶች አሉን። ከዛም በላይ ደግሞ ወጣቶች ሲሆኑ ደግሞ ትልልቅ አሉን። ሜትር ከ50፣ 2 ሜትር የሚደርሱ አሻንጉሊቶች አሉን። ትራሶች ለወጣቶችም አሉን። ትራስ teddy bear ያላቸው ጭንቅላታቸው ላይ ቀጭኔ፣ ጥንቸል ያለባቸው አሉ። እነሱ ልጆቹ እንደ ፍላጎታቸው እነሱን ይወስዳሉ። ህፃናት ልጆች ብዙ ጊዜ አፋቸው ይከታሉ። እንደምናውቀው ምንም ነገር ቢሆን ወደ አፋቸው ይላሉ እና እኛ ጋር ጨርቁ ሲመጣ ታጥቦ ነው መጀመሪያ ላይ ወደ ስራ የምናስገባው። ከዛ ደግሞ አሻንጉሊት ከሆነ በኋላ እዚህ መጥቶም ይራገፋል፣ ይጠረጋል። ከዛ ውጭ እነሱንም ሲወስዱ፣ ከዚህ ሲወስዱ ለጥንቃቄ አንድ ዙር ወይ አጥባችሁ ስጧቸው ወይ ደግሞ አራግፉ እንላቸዋለን። በስሬ ስድስት ሰራተኞች አሉ። ሶስቱን ስፌት ላይ እኔ ነኝ ያስተማርኳቸው። ከዚህም በላይ መጨመርና ማደግ እንችል ነበረ። ነገር ግን ባለው የአቅም ጉዳይ እና ቦታችንም ሰፊ ስላልሆነ እሱም ማድረግ አልቻልንም። ግን ድጋፍ ባገኝ የበለጠ ብዙ ሴት እህቶቼን አሳትፌ ይሄም ድርጅት ትልቅ ሆኖ በ garment ደረጃ ማደግ ይችላል። አልፎም አፍሪካንም ኤክስፖርት ማድረግ እንችላለን። እኔ ሀሳቤ እዛ ድረስ ነው። የኢትዮጵያን ገበያ ሳይሆን የአፍሪካንም ገበያ ማሸነፍ ነው የምፈልገው። ጥራታቸው በጣም quality ያቸው የተጠበቀ ስለሆኑ እነዚህኞቹ አሻንጉሊቶች በኤክስፖርት ደረጃ ነው የማስበው።
እሺ፣ ስሜ በእምነት ትርፉ ይባላል። ቃል ኪዳን ታላቅ እህቴ ናት እና አሻንጉሊት አብረን እንሰራለን። Almost 2 ዓመት ሆኖናል ከጀመርን እና ስትነግረኝ ማለት ደስ ብሎኛል። አዲስ ነገር መስራት እወድ ስለነበረ እና በቃ appreciate አድርጌላት ነበረ idea ውን እና አብረን ብንሰራ በቃ እኔም ደስ ብሎኝ ነበረ። በጣም ጎበዝ ነች እና ምንም hesitate አታደርግም አዳዲስ ነገሮችን ለማሳየት እና simple ነች። በቃ ስታስረዳም ጎበዝ ነች። በጣም creative ነች እና አዳዲስ ነገሮችን ለማወቅ በጣም ስለምትጥር በሱ ነገሯ ደስ ይለኛል። በጣም ትዕግስተኛ ነች፣ plus ደግሞ በጣም hard working ነች እና ከእሷ ይሄን እንዲማሩ እፈልጋለሁ። ቃልዬ በርቺ፣ በዚሁ ቀጥይበት። ለእኔም ይሄን experience ብዙ ነገር እንድማር አድርጎኛል እና በጣም አመሰግናለሁ ለዚህ እድል እና ይሄም ከዚህ ከትንሽ ነገር ተነስቶ ትልቅ ደረጃ እንዲደርስ እመኛለሁ።
ቃሊ አብዱራህማን እባላለሁ። ቃሊ መጀመሪያ ሳቃት as a customer ነው ያወቅኳት። ከዛ በኋላ ግን በጣም ጓደኛዬ ሆናለች። የአልጋ የ bed ኦቹ መሸፈኛው አለ አይደለ? እሱን ነው መጀመሪያ የገዛኋት። ስራዎቿ በጣም የሚለዩት like መጀመሪያ personality ዋ በጣም quality የሆነ personality አላት። ለስራዋ በጣም ክብር አላት። ስራዎቿ ከሁሉም ይለያሉ። Handmade ኢትዮጵያ ውስጥ ሲጀመር የለም handmade አሻንጉሊት ራሷ እየሰራች በጣም የሚያማምሩ አሻንጉሊቶችን ነው የምትሰራው። የ bed cover ኦችን ነው የምትሰራው እና በጣም በጣም ቆንጆ የሆነ ነገር ነው የምትሰራው። ከዛ በኋላ ጓደኛዬም ሆናለች፣ customer ዋም ነኝ። Actually የእኔ ጓደኛ ከእሷ ጓደኛ ፊት ለፊት ሱቅ አላት። ያው መጀመሪያም ከእሷ ናት የነገረችኝ። ከዛ በኋላ መጥቼ ገዛሁኝ። ከዛ በኋላ ግንኙነታችን ቀጠለ ማለት ነው። በጣም ጠንካራ ናት። Customer ኦቿን በጣም ታከብራለች። በጣም ጎበዝ ናት። ስራዋን በሰዓቱ deliver ታደርጋለች። ደግሞ ስራዎቿ በጣም ጥራት ያለው ናቸው። ቃልዬ ጎበዝ፣ በርቺ፣ እወድሻለሁ። በቃ።
ለገበያ እንደወጣው በኢትዮጵያ የተሰራ የሚለው አንዳንድ ሰው ባይኖርና እንዲሁ ሰርተሽ ብትሰጭን ብለው ያናገሩኝ ሰዎች አሉ። No ያ አይሆንም ብዬ መልሻቸዋለሁኝ። Tag ኡ መኖሩ ለእኔ በጣም በቃ ኩራት ነው። በኢትዮጵያ ውስጥ በእጅ የተሰራ ስለሚል በጣም ኩራት ነው ለእኔ። ጥራቱም ደግሞ ከሌላ አገር ከሚመጡት ጋር በ quality ም በጥራትም በደንብ ይወዳደራል። በጣም ቆንጆች ናቸው። Finishing ኣቸው በጣም ያምራል። ከሰውም የሚሰጠኝ አስተያየት ከዛ በላይ እንድኮራበት ነው የሚያደርገኝ እና ኢትዮጵያ ውስጥ የተሰራ መሆኑ ደግሞ በጣም ነው የሚያስደስተኝ። አዎ፣ እናት መሆኔ መጀመሪያም check የማደርገው በልጆቼ ነው። አሻንጉሊቶቹን ሰራው፣ ይሄ እንዴት ነው ብዬ ነው የመጀመሪያ ልጄን ጠርቼ ይሄ እንዴት ነው ስላት ታየውና እማ ይሄ እንትኑ ጆሮ እንደዚህ እኮ አይደለም፣ ጭራው እኮ እንደዚህ አይደለም፣ እንደዚህ አድርጊው፣ እንትንን ታውቂያታለሽ ብላ የምጠራቸው ስሞች አሉና ልጆቼ ካጠገቤ መሆናቸው በጣም ረድቶኛል። ምን አይነት አሻንጉሊት ለምን አይነት ሕፃን ልጅ የሚለውን እንድለይ አድርጎኛል። ቢጃማ ለመስራት ያነሳሳኝ ደግሞ ልጆቼ አንድ ክፍላቸው ነው፣ አንድ ሌላ ክፍል ነው የሚተኙት እና ሌሊት እየተነሳሁኝ check አደርጋቸው ነበረ፣ ስለሚገላለጡ check አደርጋቸው ነበር እና ቅዝቃዜም ሲመጣ ሳል ይይዛቸዋል። በጣም ተቸግሬ ነበርና ልክ እስቲ ቆይ ለምን ቢጃማውን አልሞክርም አልኩኝ። ከዛ ሰራሁላቸው። በጣም ደስተኞች ነበሩ። ጆሮ ስለነበረው ጭራ ስለነበረው በጣም ደስተኞች ነበሩና በጣም ደስ አለኝ ሳያቸው። ሌሊት ከፍቼም ሳያቸው በቃ እንደተኙ ናቸው፣ ሳል የለም፣ በቃ normal ናቸው ሲተኙም። ከዛ በኋላ ይሄ ነገር በቃ ሌላዋም እናት ትፈልጓለች እንደኔ በጣም የተቸገረ ብዙ ሰው አለ በሚለው ሰውም ጥሩ ነው አስተያየቱ። ስሰራው ደስ የሚለኝ አሻንጉሊት ዝሆን አለ እና ሁሌ ሁሌ እሱን ብሰራ ደስ ይለኛል እና ጥንቸሉ በጣም ደስ እያለኝ ነው የምሰራው። ልጆችም ደግሞ በጣም ይወዱታል። እግራቸው በጣም ስለሚነቃነቅ ምናምን ጆሮአቸው ረጃጅም ስለሆነ በጣም ይወዱታል ህፃናት ልጆች እና እኔም በደስታ ነው የምሰራው። ዲዛይኖቹን በኢንተርኔት ላይ check አደርጋለሁ፣ አያቸዋለሁ። ምን አይነት አሻንጉሊት ብሰራ ልጆቼም ደግሞ የሚወዱትን አሳያቸዋለሁ። እማ ይችን ስሪያት ወይ ይችን ስሪያት እያሉ የሚያሳዩኝ character ኦች አሉና ልክ እነሱን ሳያቸው በቃ እችኛዋን አሻንጉሊት okay ልሞክራት፣ sketch አደርጋለሁ፣ ይመጣልኛል። ከዛ ውጭ ደግሞ እንገዛለን፣ እንትን pattern ም እንገዛለን። አሁን ላይ እንደዛ እናደርጋለን። Sketch ካደረኩኝ በኋላ እንሞክራቸዋለን። በትንሹ ነው የምሰራቸው። በትንሹ sketch አድርጌ ቆራርጬ ሞክራቸዋለሁ እና ቆንጆ ከመሰሉኝ scale up የሚያደርጉ ልጆች አሉ። ለእነሱ እሱን ከፍ እንዲያደርጉ size በምፈልገው size እንዲያደርጉልኝ እሰጣቸዋለሁ። እሱን ያደርጉልኛል። Scale up ተደርገው ከመጡ በኋላ እነሱን ቆራርጬ ጨርቅ ላይ አሰምራለሁ። ከዛ በኋላ ጨርቁን ደግሞ detail አይቼ ከዛ ተቆርጦ ይሰፋሉ። ተሰፍተው ጥጡ ፋይበሩ አይኑ ምናምን ከገባ በኋላ ከዛ ደግሞ እንጠራርጋቸዋለን። በፕላስተር ማንሻለን። ጥጥ ስናስገባ ስለሚረግፍበት በእሱ እናነሳሳለን። ከዛ ንጹህ ሲሆን ለገበያ ይመጣሉ ማለት ነው።
የወሰድኩት ምንም አይነት ስልጠና የለም። በራሴ ነው እዚህ ደረጃ የደረስኩት። ኢንተርኔት ላይ ግን በስልጠና ብታገዝ ከዚህ የበለጠ እሰራዋለሁ ብዬ አስባለሁኝ። ትምህርት ቢደግፈው ትልቅ ደረጃ ይደርሳል ብዬ አስባለሁኝ። ዋጋዎቼ ከ150 ብር ጀምሮ አሉኝ እና ለሁሉም ሰው ተደራሽነት አለው። ወደፊት ይሄ ድርጅት ከዚህ በላይ አድጎ ብዙ እህቶቼን አሳትፌ ከፍ ወዳለ ደረጃ እንዲደርስ አደርጋለሁ። ደግሞም አደርጋለሁ። የቤት ስሜ ነው። እናቴ ነች ያወጣችልኝ ስዊት ብላ እና በዛ ጊዜ ስዊት ብላ እንዴት እንዳወጣችልኝ አላውቅም። ረጅም ጊዜ ነው። ስዊት የቤት ስሜ ነው። በዛ እንዲሆን ያደረጉት ደግሞ እህቴና ባለቤቴ ናቸው። ሰውም ያው ጥሩ አስተያየት አለው።
ውሻ ይቀይራል። ውሻው ነገር
ምን ልስራ ለሚሉ በተለይ አራስ ቤት ሆነው በጣም ይጨንቃል።
ስለሆነ።
አራስ ቤት ስትሆኚ ጓደኞችሽ ደጅ ናቸው፣ አንቺ ቤት ነሽ። በጣም ያስጨንቃል። መቼ ነው ወጥቼ ስራ የምመለሰው ምናምን ትያለሽ እና ከልጅ ጋር ማሳለፍ መባረክ ነው። እውነት ለመናገር በጣም ነው ደስ የሚለው ጊዜውን ማሳለፍ። ግን በአንድ side ስታዩ ብዙ የሚያስጨንቅ ነገር አለው። ግን ደግሞ ራሳቸውን በትምህርት ከፈለጉ በትምህርት፣ ካልሆነ ግን ኢንተርኔት ላይ ምን ልስራ ብለው የሚያስቡትን፣ እንትን እኮ ብሰራ ደስ ይለኛል ብለው የሚያስቡትን፣ ውስጣቸው ደስ የሚለውን check ቢያደርጉ አያጡ። ብዙ ጊዜ እኔ የምመክረው ያንን ነው። Idea አለ፣ ብዙ idea አለ፣ ብዙ idea አለ እና እዛ ላይ ይሄ ቢሰራ ብዙ ጊዜ የሚያስፈራው ይሄ ማን ይቀበለኛል፣ ይሄን ብሰራው ማን ዞር ብሎ ማያዩት ምናምን ነው የምንለው። እኔ አሁን አሻንጉሊት ስሰራ አረ ውጪ ወተሽ ስራ አትፈልጊም እንዴ እዚሁ ቁጭ አልሽ ከቤተሰብ ጀምሮ ተብያለሁ። እንዴ ወተሽ ስራ ጀምሪ እንጂ ለምንድን ነው አሻንጉሊት እኮ ስራ አይሆንም፣ ለልጆችሽ ይበቃል ስሪ ላቸው፣ ግን ስራ አይሆንም ስራ ስሪ እንጂ ተብዬ ተመክሬ አውቃለሁኝና ያው እኔ ደግሞ በደንብ ይዤው ስራ መሆን እንደሚችል ማሳየት ስለቻልኩ ደግሞ በጣም እግዚአብሔርን አመሰግነዋለሁ። በፍጹም የዚህ ሙያ ባለቤት እሆናለሁ ብዬ አስቤ አላውቅም። ግን ደግሞ በጣም ደስ የሚል ስራ ውስጥ እንዳለው ይሰማኛል። በጣም ደስተኛ ነኝ። አድጎ ማየት በጣም ህልሜ ነው። ማመስገን የምፈልገው ቤተሰቦቼን በጣም አመሰግናለሁ። ከዛ ውጭ ባለቤቴን በጣም በጣም አድርጌ አመሰግነዋለሁ። ለዚህ እዚህ ቦታ ላይ ቆሜ እንድሰራ ያደረገኝ እሱ ነው። ከመጀመሪያው ጀምሮ የእሱ እርዳታ ባይኖር ኖሮ ምናልባትም Sweet Toys አይኖርም ነበረ እና ልጆቼን ከስራው ሲመጣ ልጆቼን እሱ ይይዛል። እኔ የራሴ የምፈልጋቸውን አይነት ስራዎች እንድሰራ ይረዳኛል። ከዛ ውጪ የሚያስፈልገኝን ነገር የትም ቢሆን የትም ሄዶ ገዝቶ ያመጣልኛል። የትም ቢሆን ማለት ነው። አይቀርም። ይሄን ፈልጌያለሁ ካልኩኝ በቃ ያስፈልጋታል ብሎ ስራውን ጥሎ ሄዶ ገዝቶ ነው የሚያመጣልኝ እና በጣም እጅግ በጣም አድርጌ አመሰግነዋለሁ። እጅግ በጣም አድርጌ። ታናሽ እህቴም አለች። እሷ ደግሞ ልጆቼን support በማድረግ በደንብ ትረዳኝ ነበር። ልጆቼን ትይዝልኛለች። እኔ የምፈልገውን ነገር እንድሰራ በደንብ take care ታደርግልኝ ነበረ። ስራውንም በደንብ መጠቅጠቁን አሻንጉሊቶቹ ሲሰሩ እኔ ሰፋቸዋለሁ፣ እሷ መጠቅጠቁን ታግዘኛለች፣ iron ማድረጉን ብዙ ብዙ ነገር ታግዘኝ ነበር ከስር ከስር እያለች። እሷንም በጣም አመሰግናለሁ። ቤተሰቦቼን በጣም አመሰግናለሁ። ጓደኞቼን በጣም አመሰግናለሁ። ምክንያቱም እነሱም መጥተው wow በጣም ደስ ይላሉ፣ እንትን ስሪ፣ ይሄን ስሪ፣ ቁልፍ መያዣ ስሪ ምናምን ባይሉ ይህ ስራ ላያድግ ይችል ነበረ። ልጆቼን በጣም አመሰግናለሁኝ። አንደኛ ሞዴል ሆነው ይሰሩልኛል። ሁለተኛ የምፈልገውን የምሰራቸውን አሻንጉሊቶች በጣም የሚያደንቁልኝ እነሱ ናቸው። በጣም በቃ እማዬ ለኔስ እማዬ ለኔስ ስለሚሉ በጣም በቃ በጣም አበረታተውኛል። ያዩልኛል። ፍላጎት አለ የለም የሚለውም በእነሱ ነው የማየው እና ልጆቼንም በጣም ነው የማመሰግነው።